ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? እንደምን ደረሳችሁ? ከኔ ጋር አለሁ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የሆነ የጾም ምግብ አሰራር ይዤላችሁ መጥቻለሁ ማለት ነው። ሩዝ በድንች አሰራር ቆንጆ የሆነ ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁ ማለት ነው። ስትጀምሩ ቪዲዮውን በ like፣ በ share፣ በ subscribe ጀምሩ ማለት ነው። መጀመሪያ ያው ድስቴን ጥዳለሁኝ። ውሃው ሲፈላ ሩዜን ጨምራለሁ። ሩዙ እስከሚበስል ድረስ ድንችን እልጣለሁ ማለት ነው። ድንችን እየላጥኩኝ ያው ሩዙ በጎን እያበሰልኩኝ ድንችን በጎን እልጣለሁ ማለት ነው። ተከታተሉኝ፣ ትወዱታላችሁ። ቀለል ያለ አንድ አማራጭ እንደ አማራጭ የምንጠቀመው ቆንጆ በጣም የሚጣፍጥ የድንች በሩዝ አሰራር ነው ማለት ነው። ትወዱታላችሁ፣ ሰርታችሁት ሞክሩት ማለት ነው። ውድ ቤተሰቦቼ፣ አንዳንድ ጊዜ እንደዚህ አማራጭ በምግቦቻችን መሀል ስንከት በጣም ቆንጆ ነው ማለት ነው። እናንተም ሰርታችሁ ሞክሩት። ለጾም በጣም ተመራጭ የሚጣፍጥ ነው። ምክንያቱም ድንቹን ጠብሰን ስለምንሰራው በጣም ጣዕምናው በጣም የጣፈጠ ነው የሚሆነው ማለት ነው። እስከ መጨረሻው ተከታትላችሁ like፣ share፣ subscribe ከወደዳችሁት በማድረግ ቤተሰቡን አበረታቱ። ያለው ድንቹን እንግዲህ በዚህ መልኩ እከትፈዋለሁ ማለት ነው። እናንተም እንደኔ አርጋችሁ ሰርታችሁ ሞክሩት ማለት ነው። ትወዱታላችሁ። በጣም ቀላል ነው፣ ጊዜ የማይፈጅብንም ማለት ነው። እኔ የተጠቀምኩት 3 ድንች ነው። እናንተ እንግዲህ ደግሞ እንደ ቤተሰባችሁ እንደ ብዛት እንደምትሰሩት አርጋችሁ መስራት ትችላላችሁ ማለት ነው። በብዙም ሰርታችሁ ያው ፍሪጅ አርጋችሁ እየቀነሳችሁ እያሞቃችሁ መብላት ትችላላችሁ ማለት ነው። ከዚያ ቲማቲሜን እከትፋለሁ፣ ሽንኩርትም እከትፋለሁ ማለት ነው። እንደምታዩ ማለት ነው። ያው ካሜራው ትንሽ እንትን ብሎብኛል፣ አልመቼ ብሎ ማለት ነው። ብዙም አይታይም ይመስለኛል። ያው ግን ስለምነግራችሁ እንትን ይላል ማለት ነው። ቲማቲም 3 ቲማቲም ተጠቅሜያለሁ። ሽንኩርት 2 ራስ ሽንኩርት ተጠቅሜያለሁ ማለት ነው። ከዛ በመጥበሻ ላይ ዘይቱን አግላለሁኝ። ከዛ ድንችን ጨምሬ በአንድ ትንሽ ቀላ እስኪል ድረስ ወይም ቡኒ እስከሚበስል ድረስ እጠብሰዋለሁ ድንችን ማለት ነው። ከዛ በጎን ደግሞ እንትኔን እጠብሳለሁ ሽንኩርቴን። በሌላ መጥበሻ ደግሞ ሽንኩርቴን አድርጌ በአንድ እንትን ላለው ማለት ነው። አሁን ድንቻችን ያው እየበሰለ ወደ መብሰሉ እየሄደ ነው እንደምታዩት ማለት ነው። እንግዲህ በዚህ መልኩ ከበሰለ በኋላ እናወጣና ዘይቱ ችግር የለውም አይዝም። ብዙ እንዳይዝባችሁ ደግሞ ከፈለጋችሁ ትንሽ ጨው ጨምራችሁ በውሃ ዘፍዝፋችሁ ለ30 ደቂቃ ወይም ለ20 ደቂቃ ማቆየት ትችላላችሁ። ግን በነገራችን ላይ ዘይትም ብዙም አይዝም፣ ቢይዝም ሩዙ ዘይት ስለሌለው ከዛ ጋር ሲሆን በጣም ነው የሚጣፍጠው። እንደምታዩት በዚህ መልኩ ድንቹን እጠብሰዋለሁኝ። እንደዚህ አርጋችሁ ጠብሳችሁ ከዛ ሽንኩርታችሁን በቅደም ተከተሉ እያያችሁ እንደኔ ግድ የኔ አይነት ይኑራችሁ እያልኩ አይደለም። ሽንኩርት ነው ይሄ ማለት ነው። ነጭ ሽንኩርቱ ነው። ነጭ ሽንኩርት ስላችሁ ቀዩ ሽንኩርት ሳይሆን ትልቁ ሽንኩርት ማለት ነው። በዚህ አርጋችሁ እንግዲህ ሰርታችሁ ሞክሩን። ለጾም አማራጭ ነው። ቀለል ያለ ስንበላው በጣም የሚጣፍጥ ድንቹ ስለተጠበሰ ከዛ ደግሞ ያው ስጎ ስልሱ ስንሰራው በዛ ጋር ጨምረን እንትን ስለምንለው በጣም ነው የሚጣፍጠው ማለት ነው። ሽንኩርቴ በዚህ መልኩ እየበሰለ ነው። እንደምታዩት ይኸው እንግዲህ ቤተሰቦቼ ተወደዳችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። እንደምታዩት ሽንኩርቴ በዚህ መልኩ እያቁላላው እየጠበስኩት ነው ማለት ነው። ሽንኩርቴ ብስል ሲል ነጭ ሽንኩርት ጨምራለሁ። ከዛ ቲማቲሜን ጨምራለሁ። ከዛ እያለ በቅደም ተከተል ይሄዳል። ተከታተሉ። በጣም ቀላል ነው። ሰርታችሁ ሞክሩት። ለጾም በጣም ቆንጆ ቀለል ያለ የሚጣፍጥ ነው ማለት ነው። ትወዱታላችሁ። ሰርታችሁ ሞክሩት ቤተሰቦቼ፣ የቻናሌ ቤተሰቦች። አሁን ይሁን እንግዲህ ሽንኩርቴ በስሎ ቅመሞችን እኔ እናንተ ያላችሁን ቅመም መጠቀም ትችላላችሁ። እኔ ብዙም ቅመም አይፈልጉም ሰዎችም ትንሽ ናረኩት። ያው በርበሬ ይወዳሉ። እንደ በቀደም ቀደም አድርጌ እንደነገርኳችሁ በርበሬ ስለሚወዱ በርበሬ ጨምራለሁ፣ እርድ ጨምራለሁ።
ፍልፍል አሶር ጨምራለሁኝ። ትንሽ ካሪ ጨምራለሁ። በርበሬም ጣምናው በጣም ነው የሚጣፍጠው። ጨምራችሁ ሰርታችሁ ብሉ። ይሄ በርበሬውም ይሄ ከሌላችሁ fresh ኡን በርበሬ በደንብ ከትፋችሁ ጨምራችሁ ከዛ ሳልሳ ማጁን የጡማጦ ማጁን መጨመር ትችላላችሁ፣ እንዲቀላላችሁ ማለት ነው። ከዛ ቆንጆ የሆነ በዚህ አማራጭ ሰርታችሁ መመገብ ትችላላችሁ ቤተሰቦቼ። ለጾም በጣም ቀላል ነው። በዚህ መልኩ እንግዲህ በርበሬ ብዙ ጊዜ ላናገኝ እንችላለን፣ ግን እንደ አማራጭ በርበሬ fresh ኡን ቃሪያ ገዝታችሁ በደንብ ፈጭት አርጋችሁ ወይም ክትፍ አርጋችሁ ከነጭ ሽንኩርት ጋራ ዲቅ አርጋችሁ ፈጭታችሁ ከዛ ያንን በሽንኩርቱ ጋር በደንብ ጠብሳችሁ ሳልሳ ጨምሩበት። ጦማጦ ሳልሳ ወይም ማጁን ነው የሚባለው፣ እሱን ጨምሩበት። ከዛ ይቀላላችኋል። በጣም ቆንጆ ጣዕምና አለው ማለት ነው። እንደዛ አድርጋችሁ ሰርታችሁ መጠቀም ትችላላችሁ ማለት ነው። ቤተሰቦች፣ የቻናሌ ተከታታዮች ትወዱታላችሁ ብዬ ተስፋ አድርጋለሁ። እንግዲህ ያው ስጓችን በዚህ መልኩ እየበሰለ ነው። ከዛ ድንችን እጨምራለሁ። ድንችን ከጨመርኩ በኋላ ትንሽ ከመታው በኋላ ሩዜን ከላይ ጨምርና በአንድ አማስልና አቀላቅልና ለገበታ አደርሰዋለሁ ማለት ነው። ቤተሰቦቼ ትወዱታላችሁ፣ ሰርታችሁ ሞክሩት። በሰላጣ ብቻ በእንትን ብቻ ሁልጊዜም የምትጾሙ እናንተን የምትሉ ይሄን እንደ አማራጭ አንድ ድንች ሁለት ድንችም ግዝት ታርጋችሁ እንደዚህ ሰርታችሁ ብትጠቀሙ በጣም ቆንጆ ነው። በጣም ነው የሚጣፍጠው ማለት ነው። ሌላ ቆርቶ ድንች እንኳ ባታገኙ ካሮቱን እንደዚህ በዚህ መልኩ ከትፋችሁ ትንሽ ታይበዛ ጠበስ አርጋችሁ በዘይት እንደዚህ አርጋችሁ ሰርታችሁ ብትጠቀሙ ከሩዝ ጋር በጣም ቆንጆ በጣም ነው። በልታችሁ አትጠግቡትም። እውነት ነው፣ ትወዱታላችሁ። ሩዙን ስትቀቅሉ በጣም አታብስሉት። እኔ ትንሽ ግን ሌላ ስራ ጀምሬ ትንሽ በስሎብኛል። ትንሽ ሲቀረው አርጋችሁ ነው ሩዙን ማብሰል ያለባችሁ። ምክንያቱም ከዚህ ጋር አቀላቅላችሁ ትንሽ እንትን ሲለው የሆነ ቡክት እንዳይለባችሁ ትንሽ ሲቀረው አርጋችሁ ሩዙን ቀቅሉት ማለት ነው። ከዛ በቃ አቀላቅላችሁ ትንሽ ከደና አርጋችሁ እንትን ሲል በጣም ቆንጆ ይሆናል። እኔ ግን ትንሽ በሰል ስላለብኝ ብዙም ከዚህ ጋር አላቆየውም ማለት ነው። እናንተ ግን ሲቀረው አርጋችሁ ሩዙን ከዚህ ጋር ትንሽ አንድ 5 ደቂቃ ከድናችሁ ስታስቀምጡት በልባቦቱ በጣም ነው የሚበስለውና የሚጣፍጠው ማለት ነው። ሰርታችሁ ሞክሩት። ከወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ። አይዞሽ በርቺ እያላችሁ አስተያየት comment ለምትሰጡኝ ውድ ቤተሰቦቼ አመሰግናለሁ። እግዚአብሔር ይስጥልኝ። አሁንም አብሮነታችሁ አይለኝ። ወደ ቻናሌ ደግሞ አዲስ የምትመጡ በ like በ subscribe እያረጋችሁ ቤተሰቡኑ አበረታቱኝ እያልኩኝ ይሄ እንግዲህ ምግባችን በዚህ መልኩ በስሎ ተዘጋጅቶ አልቋል ማለት ነው። እንደምታዩት ያው ቀደም አድርጌ እንደነገርኳችሁ ትንሽ ሩዙ በስሎብኝ ትንሽ ላይን ሲያዩት እንትን ያለ ይመስላል፣ ግን ቆንጆ ነው። ይሄው እንግዲህ ገበታ ላይ ቀርቧል ማለት ነው። እንደምታዩት በዚህ መልኩ ለማዕድ ቀርቧል። በጣም ነው የሚያምረው፣ በጣም ነው የሚጣፍጥ። ሰርታችሁ ሞክሩት፣ ትወዱታላችሁ። ይሁን እንደምታዩት ማለት ነው ቤተሰቦቼ። በዚህ መልኩ ሰርቼ ጨርሻለሁ። በሌላ ቪዲዮ ውስጥ እንገናኝ።